ሰላም ጤና ይስጥልን ውድ የንቁ ሚዲያ ተከታታይ ቤተሰቦቻችን፣ ይህ ከንቁ ሚዲያ ንቁ ለተረቡ ዜና ነው። ዜናዎቹን ወደ እናንተ የማደርሰው እኔ መምህር ኢሳያስ ነኝ። አብራችሁን ቆዩ። በቅድሚያ የኢትዮጵያ ብሔራዊ ቤተ መጻሕፍት ወመዘክር ኤጀንሲ ዋና ዳይሬክተር አቶ ሰርጸ ፍሬ ስብሐት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መጻሕፍት ወመዘክር ሙዚየምን ጎበኙ። አድና ተስፋዬ።
ጉብኝቱ የተካሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መጻሕፍት ወመዘክር መምሪያ ኃላፊ በበኩር ትጉሃን ምትኩ ከንቲባ ቀሲስ ጋባዥነት ነው ሲሉም ገልጸዋል። በጉብኝቱ ወቅት የመጽሐፍቱ ስብስብና አያያዝ መሰል ጉዳዮች የሚያመሰግኑ መሆናቸውን ዋና ዳይሬክተሩ የገለጹ ሲሆን፣ ዘመኑ ቴክኖሎጂ ተኮር በመሆኑ መጽሐፍቱ digitize የማድረግ ስራ የሚቀረው መሆኑን አብራርተው፣ ወደፊት እርሳቸው ከሚመሩ ኤጀንሲ ጋር በትብብር መስራትና መፍትሄ ሊበጅለት የሚችል መሆኑንም ገልጸዋል። እንደ ዳይሬክተሩ ገለጻ ከሆነ ብሔራዊ ኤጀንሲው የመንበረ ፓትርያርክ ቤተ መጻሕፍት በመተጋገዝ መስራት ቢችል የተሻለ ለውጥ ሊያመጡም ይችላሉም ብለዋል። በተለይም እድሜ ጠገብ መጻሕፍት በየጊዜው ከተቀመጡበት እያነሱ ማስነበቡ የቆይታ ጊዜያቸውን የሚያሳጥር መሆኑን ገልጸው፣ ለዚህም አይነት መፍትሄ መጽሐፉን digitalize የማድረግና የማንበቢያ ዋትሳፕ በማበልጸግ ለሕዝቡም ተደራሽ ቢደረግ ለመጽሐፍቱም ጤንነት ለአንባቢም ቀላል መንገድ ይፈጥራልም ብለዋል። ከዋና ዳይሬክተሩ ገለጻ በኋላ የመምሪያው ኃላፊ ይህንን ጉብኝት የልምምድ ልጡ ነው በጎ ብለው በመቀበል ስለመጡ ዳይሬክተሩን በማመስገን ወደፊትም ተመጋጋቢ ስራዎች ላይ በመተባበር እንሰራለን የሚል እምነት አለኝ ሲሉም ገልጸዋል። በመጨረሻም ዋና ዳይሬክተሩ ይህን ታሪካዊ ሙዚየምና ቤተ መጻሕፍት ለማስተዋወቅ አስፈላጊውን ስራ ለመስራት መዘጋጀታቸውን በመግለጽ የዛሬውን ጉብኝት የመጀመሪያ ሲሆን የሚመለከታቸው የመንግስት ተቋማት ጋር በመነጋገር ማስተዋወቁ እንደሚቀጥልም አክለው ተናግረዋል።
የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሚንጦስ ከ1500 በላይ ለሚሆኑ አገልጋዮች ስልጣነ ክህነትን ሰጡ። ተጨማሪ አለን። ብፁዕ አቡነ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ለ1588 አገልጋዮች ስልጣነ ክህነትን ሰጥተዋል። ብፁዕነታቸው በትላንትናው ዕለት ከሌሊቱ 7 ሰዓት ጀምሮ በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነው ስልጣነ ክህነቱን የሰጡት። ለ1400 የአብነት ደቀ መዛሙርት የዲቁና፣ ለ170 ዲያቆናት የቅስና ስልጣነ ክህነት፣ ለ11 ቀሳውስት ምንኩስና፣ ለአምስት መነኮሳት የቁምስናና ሁለት ቡራኬ ሰጥተዋል። ስልጣነ ክህነት ለተቀበሉ የቤተ ክርስቲያን አገልጋዮች ስለ ክብረ ክህነት፣ ስለ ሐዋርያዊ ኃላፊነቱና ስለሚያስገኘው ሰማያዊና ምድራዊ በረከት በሰፊው አስተምረዋል። ቅድስት ቤተ ክርስቲያንና ልጆቿ ምዕመናን በከፍተኛ ፈተና በሚገኙበት በዚህ አስቸጋሪ ወቅት የተሰጣችውን ሰማያዊ አደራ በትጋትና በጥንቃቄ በመወጣት እናት ቤተ ክርስቲያንን ከነሙሉ ክብሯና ሐዋርያዊ አገልግሎቷ ማስቀጠልና ለተተኪው ትውልድ ማስረከብ አለባችሁ ብለዋል። ለጉባኤ ቤቶች አራተኛ ዙር የገንዘብ ድጋፍ መደረጉን የወልዲያ ማዕከል ገለጸ። አድና ተስፋዬ ዝርዝር አላት።
ማህበረ ቅዱሳን ወልዲያ ማዕከል በሰሜን ወሎ ሀገረ ስብከት ወልዲያና አካባቢ ስር በሚገኙ 9 ጉባኤ ቤቶች ውስጥ ለሚያስተምረው መምህራንና በጉባኤ ቤቶች ውስጥ ለሚማሩ ለ145 ደቀ መዝሙር 218 ሺህ ብር በላይ የሚያወጣ ድጋፍ ማድረጉንም ገልጿል። የማዕከሉ ገዳማት መንፈሳዊ ትምህርት ቤቶች ዋና ክፍል ኃላፊ ዲያቆን ማርዬ ንጋቴ በወቅታዊ ችግር ምክንያት ከገጠር ወደ ከተማ በርካታ የአብነት ተማሪዎች እየፈለሱ መሆኑን ለወቅታዊ ችግርና አፋጣኝ ምላሽ ለመስጠት ድጋፍ ተደርጓል ሲሉም ገልጸዋል። ድጋፍ ያደረጉት በአሜሪካ ሎስ አንጀለስ የሚገኙ በጎ አድራጊዎች ያመሰገኑ ኃላፊው ከዚህ በፊትም በሶስት ዙር በ14 ጉባኤ ቤቶች ውስጥ ለሚገኙ ለ15 መምህራንና ለ152 ተማሪዎች 456,800 ብር በላይ ድጋፍ መደረጉን አስታውሰው ችግሩ ግን አሳሳቢ ስለሆነ ሌሎች በጎ አድራጊዎች ድጋፍ እንዲያደርጉም አሳስበዋል። የአብነት መምህራኑና ደቀ መዛሙርቱ ለተደረገላቸው ድጋፍ አመስግነው ከአሁን ካለው ወቅታዊ ችግርና አንጻር ድጋፍ በቂ ባለመሆኑ ምዕመናን የሚመለከታቸውን አካላት ድጋፋቸውን አጠናክረው እንዲቀጥሉ ጥሪያቸውንም አቅርበዋል።
የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዘመኑን የዋጀ አገልግሎት መስጠት በሚያስችለው አሰራር ዙሪያ ከባለድርሻ አካላት ጋር ውይይት ማድረጉ ተገለጸ። ተጨማሪ አለን።
የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ስለ ወንጌል አገልግሎት ምን እናድርግ በሚል ርዕስ የአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊ፣ የየክፍላተ ከተማ የስብከተ ወንጌል ክፍል ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሰባኪያን ኅብረት ፕሬዝዳንትና ስራ አስፈጻሚዎች በተገኙበት የምክክር መርሃ ግብር አካሂዷል። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ ክቡር መልአከ ሰላም ዳዊት ያሬድ በውይይቱ ላይ እንደገለጹት የምንሰጠው አገልግሎት በአንድነትና በፍቅር የተቃኘ፣ ቤተ ክርስቲያንን መሰረት ያደረገና መዋቅራዊ ተዋረድን ያከበረ እንዲሁም በእቅድ የሚመራ ውጤቱም የሚለካና የሚታይ መሆን ይኖርበታል ሲሉ ገልጸዋል። አገልግሎታችን መንጋችንን በመጠበቅ ላይ የተመሰረተ፣ ተቀላጠፈና ውጤታማ እንዲሆን ሊያሰራ የሚችል የስራ መዘርዝር ማዘጋጀትና ዘመኑን የዋጀ የአሰራር ስርዓትን የተከተለ መሆን ይኖርበታል ያሉት የመምሪያው ኃላፊ፣ ዘመኑን የሚመጥንና አዲሱን ትውልድ ማዕከል ያደረገ የአሰራር ስርዓትን በመዘርጋትም ትውልዱን ከነጣቂ ተኩላ ልንጠብቅ ይገባል ብለዋል። በውይይቱ ወቅት የአገልግሎት ስምሪትን በተመለከተ፣ ከመዋቅር ውጭ ያሉ አገልጋዮችን በተመለከተም እንዴት አስተሳስሮና አጣጥሞ አገልግሎቱን ማስፋፋት እንደሚቻል በስድስት ርዕሰ ጉዳዮች ዙሪያ ዝርዝር ውይይት የተደረገ ሲሆን፣ የጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሁሉን የሚያሳትፍ ዓለም አቀፋዊ ተደራሽነትን ማዕከል ያደረገና ውጤታማ ስራ ለመስራት የሚያስችለውን እቅድ በመንደፍ ወደ ስራ የሚገባ መሆኑ ተገልጾ ስምምነት ላይ ተደርሶበታል። በመጨረሻም በውይይቱ ወቅት የተነሱትን ሀሳቦች መነሻ በማድረግ በስብከተ ወንጌሉ ዘርፍ የሚስተዋሉ መልካም ጎኖችን ለማጠናከር፣ ደካማ ጎኖችን ለማረምና በጥናት ላይ የተመሰረተ ውጤት ሊያመጣና ሊለካ የሚችል ስራን መተግበር ይቻል ዘንድ ጥናትና ምርምር አስፈላጊ መሆኑ ስለታመነበት በአጭር ጊዜ ውስጥ ከዚህ ቀደም በዚህ ዙሪያ የተጠኑ ጥናቶችን በማካተትና የሚመለከታቸውን ምሁራንን በማሳተፍ ለቅድስት ቤተ ክርስቲያናችን የስብከተ ወንጌል አገልግሎት መጠናከር አይነተኛ አስተዋጽኦ ሊያደርግ የሚችል ጥናት አጥንተው እንዲያቀርቡ ከጉባኤው መካከል ሰባት አባላት ያሉ ኮሚቴዎችን አቋቁመዋል። ከንቁ ሚዲያ የተዘጋጀው ዜና ይህን ይመስል ነበር። ዜናዎቹን ወደ እናንተ ያደረስኩት እኔ መምህር ኢሳያስ ነበርኩ። ሰናይ ጊዜ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።